3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
አፍና ጥበብ እሰጣችኋለሁ ይላል። ወደ ሸንጎ በጎተቷችሁ ጊዜ፣ ወደ ነገስታት በወሰዳችሁ ጊዜ እንዳትፈሩ፣ ምን እናገራለን ብላችሁ እንዳትጨነቁ። ለምን መሰላችኋል? እኔ አፍ ሆናችኋለሁ። ማንም ሊቋቋመው የማይችለውን አፍ እሰጣችኋለሁ አለ። ጥበብ ነው እኔ ጋር አለ አላቸው። ኢየሱስ ይባረክ። ኑሮውን አስተካክል።
Turn left heading 320. 653, turn left.
ዝማሬ እየዘመርን የሆነ በመንፈሳችሁ የሚገባችሁ ነገር አለ አይደል? አንዳንዴ ከዝማሬው ዝማሬዎቹ የተዘመሩበት መንፈስ ይገባችኋል አንዳንዴ አይደል? አንዳንዴ ዝም ብላችሁ በአፋችን የምንልበት ጊዜ አለ። አንዳንዴ በቃ ዜማው ስለሚያምር ወይም ዝማሬው ደስ ስለሚል አይነት፣ ግን አንዳንዴ ደግሞ ውስጡ ያለው የዝማሬው ኃይል የሚያገኘን ጊዜ አለ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ምንድን ነው የሚለው? በገላትያ ምዕራፍ 5 ብዙ ጊዜ የምናውቀው ቃል ከቁጥር 1 ጀምሮ በነፃነት ልንኖር ክርስቶስ ነፃነት አወጣን ይላል። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። እና የሚገርማችሁ ብዙ ነፃ አውጪዎች በምድር ላይ ተነስተዋል። ኢየሱስን የሚያህል ነፃ አውጪ ግን አልተነሳም። ሃሌሉያ። ገባችሁ? ከሰይጣን ባርነት ከአጋንንት አገዛዝ ነፃ ያወጣ ነፃ አውጪ የለም ከኢየሱስ ውጪ። አየህ፣ እዛ ቆላስይስ ላይ ምን ብሎ የነገረን? የሚቃወመንን የትእዛዛት ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣኑን ገፎ በግልጥ እያዞረ አሳያቸው የሚል ቃል አለ። እና ዋናውን ባሪያ ሲያደርግ የኖረውን ዲያብሎስን መጥቶ ስልጣኑን ገፈፈው ነው። ኢየሱስ ይባላል። እና ይሄ እንዲያው ገፎ ድል በመንሳት እያዞረ አሳያቸው የሚለው ድሮ ነገስታት እንደዛ ያደርጋሉ ይባላል። ከአንድ ሀገር ጋር ይዋጉና ድል ሲያደርጉ ዋናው ጀነራሉን ይይዙታል፣ ወይም የሀገሪቱን መሪ ይይዙና ማዕረጉን ከላዩ ላይ ቆርጠው ከዛ ከተማ መሀል ህዝብ እያዞሩ ያሳያሉ። ተሸንፏል ማለት ነው፣ ወይም ተማርኳል ማለት ነው። እና እኛን ሲገዛን የነበረው ዲያብሎስን ኢየሱስ እንደዚህ አድርጎታል።
አሜን፣ አሜን።
ሃሌሉያ።
አሜን።
ደግሞ ሲከሰን የነበረው የዕዳውን ጽሕፈት ደመሰሰው። እና ደስ ይበላችሁ፣
አሜን።
ነፃ የወጣ ህዝብ ነው። አንዳንዴ ዓለማውያን የሚመስላቸው እኛ በስርዓት ውስጥ ያለን እነሱ ነፃ የወጡ የሚመስላቸው አለ አይደል? ምክንያቱም እነሱ ነፃነት ብለው የሚያስቡት የፈለጉትን እንደፈለጉ መኖር ብለው ስለሚተረጉሙ ነው። ግን የነፃነት ትርጉም በመጽሐፍ ቅዱስ እይታ ከአጋንንት እስራት ማምለጥ ነው። ብዙ ሰው አያውቅም እንጂ ሰይጣን በፈለገ ጊዜ በህይወቱ ላይ መብት አለው። አየህ፣ ልክ በክርስቶስ ስትሆን ግን ሰይጣን በአንተ ላይ በአንቺ ላይ መብት የለውም። ለምን? Already በነፃ አውጪው በክርስቶስ ስር የገባን ስለሆነ። እግዚአብሔር ይባረክ። እሺ፣ ዛሬ እንግዲህ ባለፈው የሐዋርያት ሥራ ምዕራፍ 7ን የእስጢፋኖስን ስብከት ነው እየተነጋገርን ያለነው። እንደምታስታውሱት ስለ አብርሃም እና ስለ ይስሐቅ ባለፈው ሳምንት እስጢፋኖስ ነግሮን ነው ያቆምነው። ዛሬ ደግሞ ከቁጥር 9 ጀምሮ ያለውን ነው የምንነጋገረው ማለት ነው። ከቁጥር 9 ጀምሮ ስለ አብርሃም ከነገረን በኋላ ስለ ይስሐቅ ግርዘት ነግሮን ስለ 12ቱም እንዲሁ በደፈናው ከተናገረ በኋላ ከቁጥር 9 ጀምሮ ስለሌላ ወይም ከነሱ ቀጥሎ ስላለው ስለ አንድ ሰው ይነግረናል። እሱን ነው ዛሬ የምናየው። የአባቶችም አለቆች በዮሴፍ ቀንተው ወደ ግብፅ ሸጡት። እግዚአብሔርም ከእርሱ ጋር ነበር፣ ከመከራው ሁሉ አወጣው።
በግብፅ ንጉሥ በፈርዖንም ፊት ሞገስና ጥበብን ሰጠው። በግብፅና በቤት ሁሉ ላይ ቢትወደድ አድርጎ ሾመው። በግብፅና በከነዓንም አገር ሁሉ ራብና ብዙ ጭንቅ መጣ። አባቶቻችንም ምግብን አላገኙም። ያዕቆብም በግብፅ እህል መኖሩን በሰማ ጊዜ በመጀመሪያ አባቶቻቸውን ሰደዳቸው። በሁለተኛውም ዮሴፍ ለወንድሞቹ ታወቀ። የዮሴፍም ትውልድ በፈርዖን ዘንድ ተገለጠ። ዮሴፍም አባቱን ያዕቆብን 75 ነፍስ የነበረውን ቤተ ዘመድ ሁሉ ልኮ አስጠራ። ያዕቆብም ወደ ግብፅ ወረደ፣ እርሱም ሞተ። አባቶቻችንም ወደ ሴኬም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ቀበሩት ይላል። እና እዚህ ክፍል ላይ ደግሞ ቀጥታ እስጢፋኖስ ስለማን ነው የሚነግረን? ስለ ዮሴፍ ይነግረናል። እና ዮሴፍን ምንድነው ትኩረት አድርጎ የተናገረ የሚለውን አንዳንድ ነጥቦች እናያለን። በእስጢፋኖስ ያው የዮሴፍ ታሪክ እንደምታውቁት በዘፍጥረት ውስጥ ካሉ ረጅም ታሪክ ከሚባሉት አንዱ የሱ ነው። ረጅሙን የመጽሐፍ ቅዱስ ክፍል የያዘው እና ግን እሱ በዚች ቁጥሮች ውስጥ ስለ ዮሴፍ ተናግሯል። እና ምንድነው ትኩረት የሰጥቶ ሊነግረን የፈለገው የሚለውን ነው የምናየው ማለት ነው። ምክንያቱም ምንድነው እስጢፋኖስ እዚህ ጋር በዚህ በአጭር ጊዜ ውስጥ ሊናገር የፈለገው የሚለው ነው። እዚህ ላይ የምናየው ብዙ የመጽሐፍ ቅዱስ አዋቂዎች እንደሚስማሙት ወይም እናንተ መጽሐፍ ቅዱስ ስታጠኑ አንድ የምታስተውሉት ነገር በብሉይ ኪዳን ከኖሩ ሰዎች ምሳሌ የክርስቶስን ምሳሌ ካንጸባረቁ ሰዎች ውስጥ በዋናነት የሚጠቀሰው ዮሴፍ ነው። በብዙ መልኩ ከኢየሱስ ሕይወት ጋር የሚመሳሰል ሕይወት ነበር እና እሱ ውስጥ detail አንገባም፣ ግን በዋናነት አንዳንድ ነጥቦችን ማየት ይቻላል። ለምሳሌ ዮሴፍ በወንድሞቹ ተሸጦ ነበር እና ጌታም ደግሞ እንደምታስታውሱት በወንድሞቹ ተሸጧል፣ ወይም በጣም በሚቀርባቸው ሰዎች ተላልፎ የተሰጠ ነበረ ዮሴፍ። ኢየሱስም እንዲሁ። ሁሌ ስለ ዮሴፍ ሕይወት ሳስብ የሚገርመኝ ወንድሞቹ አላወቁም እንጂ ዮሴፍን ለክፋት የሚሰጡት ሰው አልነበረም። ይኸውላችሁ አገር የሚያድን ራዕይ ያለበት ሰው፣ ትውልድ የሚታደግ ትልቅ ክብር እግዚአብሔር በላዩ ላይ ያስቀመጠበት፣ ወንድሞቹ ግን ሳያውቁ ሊገሉት ነበር። አይ አንዳንዴ አንዳንድ ሰው ተራ የሚመስልህ ከጀርባው የተሸከመው ምን እንደሆነ አታውቅም። ታላቅ የእግዚአብሔር ፕሮግራም በሕይወቱ ይኖራል። ነገ ትውልድን የሚታደግ። ብዙ ጊዜ የምንለው ነገር አለ አይደል? አንድ አገልጋይ ሲያገለግል በጣም ብዙ ሰዎች ይድኑ ነበረ እና አንድ ሲያገለግል በመቶዎች የሚቆጠሩ፣ ትልልቅ crusade ካገለገለ በሺህ የሚቆጠር ሰው ሁሉ ይድንለታል የሚባል አንድ ታላቅ የእግዚአብሔር ሰው ከዕለታት አንድ ቀን ሲያገለግል ግን አንድ ሰው ብቻ ዳነ የተባለ። አንድ ሰው ብቻ ሲያይ ቢጠራ ቢጠራ ሌላ ሰው የለም እና አንድ ሰው ግን በኋላ ሲጠና በታሪክ ውስጥ እንደዛ ቀን ሰው ድኖ አያውቅም። ያለት የዳኑት ዶክተር ቢሊ ግራሃም ነበሩ። አየህ አታውቅም፣ ዶክተር ቢሊ ግራሃም አንድ ሰው ናቸው። አስቡ። ትውልድ ከጀርባቸው ያለ ሰዎች አሉ፣ generation ን የሚያድኑ። ሃሌሉያ። አየህ ዮሴፍን መጨረሻ ላይ ፈርዖን ስም አወጣለት ይላል። እንደው አሁን ታሪኩን ወደ ላይ ወደታችን ብያው ስለ ዮሴፍ ከዚህ ስለተማር እንዲሁ ዝም ብዬ ልንገራችሁ። ልክ ይሄ ታሪክ እንደተፈጸመ ፈርዖን ጠራው፣ ስምህን ቀይሬልሃለሁ። ማንን ሲለው ጸፍናት ፐናህ ብዬሃለሁ። ትርጓሜው the savior of the world፣ የዓለም አዳኝ የሚል ስም ተሰጥቶታል። አይገርምም? ለዮሴፍ ዓለምን የሚያድን። አየህ፣ ያ ሁሉ የዓለም ሕዝብ ተሰብስቦ ግብፅ ባይመጣ ኖሮ ዓለም እኮ ጠፍቶ፣ ግን አያውቁም ወንድሞቹ እንደ ተራ ሰው ሊገድሉት ተነሱ፣ ሸጡት በ20 ብር። እና ዮሴፍ ለምን እንደሸጡት እስጢፋኖስ ግልጽ አድርጎ ሲያስቀምጥ በቅናት ይላል። በቅናት ሸጡት ይላል። ባለፈው ስለ ቅናት ስለተነጋገርን ብዙ እዛ ውስጥ አልገባም። ቅናት መጽሐፍ ቅዱስ ሲነግረን bone cancer ነው። ቅናት አጥንትን ያነቅዛል ይላል እና ክፉ ነው። ምክንያቱም ቅናት ሁል ጊዜ ከጀርባው ምቀኝነት የሚባል ልጅ አለ። ገባ? ዝም ብሎ ሰው ቀና ካለ ከጀርባ የሚወልደው ነገር አለ እና ቅናት ደግሞ ክፋቱ ምንድን ነው? ተገልጦ ፊት ለፊት አይታይም። በሌላ ምክንያት ለምን ጠላኸው ተብለህ ስትጠየቅ አንድ ምክንያት ሊደረደር ይችላል። ግን ያ ሁሉ አለ። ቅናት ከሆነ ቀንቼበት ነው ሰው ሊል አይችልም አይደል? ስለዚህ በጣም መጥፎ ነገር ነው። ግን ከዚህ በፊትም እንደምንለው በሰው ላይ በመቅናት ወይም በሰው ላይ በመጥፎ በማድረግ ወደ ጥሩ ደረጃ መምጣት አይቻልም። Reality ግን ይሄን የሚያሳዝነው ነገር ገባችሁ? በሰው ላይ ክፉ በማድረግ ጥሩ መሆን አይቻልም። ወደ ላይ የሚወጣውን ጎትተህ በማውረድ አንተ መውጣት አትችልም። ስለዚህ የሚሻለው ግን ያ ሰው የወጣበትን መንገድ ተከትሎ ለመውጣት መሞከር ነው። ይሄ ነው የሚሻለው። እና እነዚህ ሰዎች ህልሙን የሰጠው የሰራዊት ጌታ እግዚአብሔር እንደሆነ አላስተዋሉም። አየህ፣ ሲሰገድለት አየሁ ብሎ ነው የነገራቸው። በመሰረቱ ህልም አየሁ ማለት ከሰው ያጣላል። ፊልም ሰራ ማለት ወይ የሆነ ገባ አየሁ ነው ያለው። ተኛው በቃ መተኛቱ ሊቃወሙት አይችሉም። ታያለህ አየሁ የሚል ነገር አሁን ያጣላል። ግን የሚገርማችሁ እነሱ ብለው ተነሱ። ህልሙ ሲፈጸም እናያለን አሉ ይላል። He comes a dreamer አሉ ይላል። እንደውም ሲመጣ ራሱ ህልመኛ ጠቡ ሁሉ በቃ ከህልሙ ጋር በተያያዘ ሆኗል። ከዛ በኋላ ግን የተናገረው ከጀርባ ያለው ማን እንደሆነ አላስተዋሉ። በጨለማ መምራት የሚችል ነው። ሃሌሉያ። እና ተላልፎ ተሰጥቷል። በህይወታችሁ በሰው ተከድታችሁ ታውቃላችሁ? በምታከብሩት፣ በምትወዱት፣ respect በምታደርጉት፣ በምታምኑት ሰው ይጎዳል አይደለ? ከምንም በላይ በሚያምኑት ሰው መከዳት ይጎዳል። እንዳው የሆነ ቦታ የማታውቁት ሰው በሐሰት መሰክርባችሁ ደስ አይልም፣ ግን it's okay ከዛኛው አንጻር አይደል? አብሯችሁ እንዳለ በጣም የምትወዱት ወዳጅ ጓደኛ የምትሉት ሰው ግን ከከዳ pain አለው፣ pain ኑ ይጨምራል። እና በዮሴፍ ሕይወት የምናየው ወንድሞቹ ናቸው። ምግብ ይዞ፣ እንደው ምግብ ይዞ የሚለው የአንድ ቀን ምግብ አይደለም ይባላል፣ አስቤዛ ይዞ ይመጣ ይታችሁ ተሸክሞ እንዳሁኑ ትራንስፖርት አለ እየተንገዳገደ እንደዚህ 10 ወንድማማች አይታችኋል፣ ወደ ዶታይን እንሂድ ሲሉ ሰምተናል። አንድ ከሀገር ሀገር ተራራ እየወጣ ቁልቁለት እየወረድን ወንድሞቼ ይበላሉ ብሎ ሲመጣ እነሱ ምግቡን ሳይሆን ያዩት በዮሴፍ ላይ ተንኮል ማሰብ ጀመሩ። አሳዛኝ ነው። ኢየሱስም እንዲህ ነው፣ ለሰዎች መድኃኒት ሆኖ መጥቶ ይሁዳ ብዙ ጊዜ እናነሳዋለን። የአስቆሮቱ ይሁዳ ከሌሎቹ ደቀ መዛሙርት ይልቅ የሰፈሩ ልጅ የሚባለው አስቆሮቱ ይሁዳ ነው የሚባለው መጽሐፍ ቅዱስ አዋቂዎች ሲናገሩ እና አብሮት ያደገ ነው በስጋ ካስፈለገ ግን በ20 ብር በ30 ብር አሳልፎ ሸጦታል። ስለዚህ በሰው ብትካዱ ጌታ ኢየሱስ ያውቃል፣ ተከድቶ ያውቃል በጴጥሮስ። ተላልፋችሁ ብትሰጡ ያውቃል፣ በይሁዳ ተላልፎ ተሰጥቷል። ሰዎች አብረዋችሁ በአንድ ወቅት ሆነው ቢጠራጠሯችሁ ወይም ባያምኗችሁ ያውቃል፣ ከቶማስ ጋር ነበር፣ ይረዳል። ስለዚህ ዛሬ በሚደርስብህ በህይወት ፈተናዎች ማንም እንደማይረዳሽ አድርገሽ አታስቢ። በነገር ሁሉ የተፈተነው ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ማለት ምን ማለት መሰለህ? ከኃጢአት በቀር በነገር ሁሉ እንደኛ ተፈትኗል ሲል ኃጢአት አልሰራም እንጂ ሁሉንም ነገር ተፈትኗል፣ ወይም ፈተናውን አልወደቀም እንጂ በሁሉም ነገር ተፈትኗል። ኢየሱስ ጌታ ነው።
አሜን።
እና አሳልፈው ሰጡት ይላል። እዚህ ክፍል ላይ የሚነግረን እስጢፋኖስ አንዱ ይሄ ነው። ተላልፎ ስለመሰጠት ስለ ዮሴፍ ነግሮናል። ግን ደስ የሚለው ያው እንደምታውቁት ዘፍጥረት 49 እና ዘዳግም 32 ስለ እስራኤል አባቶች የተነገረ ነው። ዘፍጥረት 49 ያዕቆብ ነው የተናገረው። ዘዳግም 32 ደግሞ ሙሴ ነው አይደል? ታስታውሳላችሁ። 32 እና 33 የተናገሩት ኑ ብለው ይባርኳቸዋል ወይም ወደፊት ስለሚገጥማቸው ነገር ይናገራል። እና በተለይ ዘፍጥረት 49 ላይ ስለ ዮሴፍ የተነገረውን ትንሽ መናገር ፈልጋለሁ። ያዕቆብ አባትየው የተናገረው እና በተለይ ከቁጥር 22 ጀምሮ 49 ዘፍጥረት ዮሴፍ ትንሹ የፍሬ ዛፍ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ ሐረጎቹም በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። ነገር ግን ቀስቱ እንደጸና ቀረ፣ የእጆቹም ክንዶች በያዕቆብ አምላክ ክንዶች በረቱ የሚል ቃል ታያላችሁ። ይሄ በአጭር ቃል ዮሴፍን የሚገልጸው ነው። ቀስተኞች የተባሉት ወንድሞቹ ናቸው። አስቸገሩት ይላል፣ ነደፉት ይላል። ትንሽ ነው አይደል? ያው ዮሴፍን ታሪክ ስታጠኑ ዮሴፍ በአባቱ ዘንድ ልዩ ክብር እንዲኖር፣ ልዩ ፍቅር እንዲኖረው ያደረገበትን ዋና ምክንያት ታውቃላችሁ። ከዚህ በፊት ተምረናል ስለ ዮሴፍ። አባትየው 14 ዓመት ሙሉ የተገዛላት የራሔል ልጅ ስለሆነ፣ ገባችኋል? 14 ዓመት ሙሉ ባሪያ የሆነላት፣ እረኛ የሆነላት። አባቱ ቤት እኮ እሱ ስንት እረኞች አሉ። እሱ ግን ሰው አገር ሄዶ እረኛ የሆነላት፣ 14 ዓመት ሙሉ እሷን አገኛለሁ ብሎ የጠበቀላት ሴት ሲያገባ ልጅ አልወለደችም። ይሄ በጣም ቁጭት ነበር። ግን ከብዙ ጊዜ በኋላ እግዚአብሔር ልጅ ሰጠው። ዮሴፍ ማለት ራሱ ሲወለድ ዮሴፍ ብላ የጠራችው እሷ ነች። ይጨምርልኝ ማለት ነው። እና ሌላ እንዲጨመርላት ጠይቃለች። ከዛ በኋላ ያው እንደምታውቁ ቢንያም ተወልዷል። ሁለቱ ብቻ ናቸው የእሷ ልጆች። ስለዚህ ነው አይናቸው እሱ ላይ አይኖ በጣም አባትየው ትኩረት ሲሰጥ የነበረው። ግን ይሁንና ወንድሞቹ ደግሞ ሌሎቹ ሊያጠፉት ተነስተዋል። አንድ ምስጢር ልንገራችሁ። የሰራዊት ጌታ እግዚአብሔር ከእናንተ ጋር ይሁን፣ በጽድቅ ጎዳና ላይ ሂዱ እንጂ አጥፊዎቻችሁ አያጥፏችሁ። እናንተ ብቻ በእነሱ አካሄድ እንዳትሄዱ ተጠንቀቁ። አንድ ጽሑፍ ሳነብ ምን ይላል? ተራና ሰነፍ ከሆኑ ሰዎች ጋር ጎትተው እንዳያወርዱ ተጠንቀቅ ይላል። ጎትተው እነሱ ወዳሉበት level ካወረዱ ያሸንፉሃል፣ በ experience ይበልጡሃልና ይላል። ገባህ አይደል? እዛ ታች level ላይ ያለውን እነሱ በጣም ያውቁታል፣ አብረው የኖሩበት ስለሆነ ሲጎትቱ አትውረድላቸው ይላል። አንተ ብቻ አትውረድ እንጂ ያለህበትን ቦታ ጠብቅ እንጂ አይችሉም። ደግሞም ድንጋይ የሚወረወርበት ፍሬ የሞላው ነው ይላል። ትንሹ የፍሬ ዛፍ ትንሽ ነው፣ ግን ፍሬያማ ነው። አስቸገሩት ይላል፣ ነደፉት ይላል፣ ተቃወሙት። ነገር ግን ቀስቱ እንደጸና ቀረ ይላል። ለምን ብለን ስንጠይቀው የእጆቹ ክንዶች ቀስት የያዘበት ቀጥ ብሎ እንዲቆም ያደረገው ከስር የደገፈው የማይዝል የማይታክት ለዘላለም የጸና የሰራዊት ጌታ የጌታ የእግዚአብሔር ክንዶች ናቸው። የእጆቹ ክንዶች በያዕቆብ አምላክ ክንዶች በረቱ ነው አለ። አየህ፣ እግዚአብሔር ከዚህ በታች ከያዘ፣ ይሄን እጄን እሱ ከያዘ ለዘላለም ሊቆም ይችላል። ገባህ አይደለ? ከስር ከያዘው እጅ የተነሳ ማለት ነው። እና አጸናው። እግዚአብሔር ካጸናው ማን ሊቃወም ይችላል? በሁለተኛ ደረጃ የምናየው እዚሁ ክፍል ላይ የሚነግረን የእስጢፋኖስ የእግዚአብሔርን አብሮነት እና የተጣሉትን የሚያነሳ መሆኑ ነው። የእግዚአብሔርን አብሮነት፣ እግዚአብሔር ከእሱ ጋር ነበር ይላል። በዮሴፍ ሕይወት እንዲያው በዮሴፍ ሕይወት ተደጋግሞ ከተነገረ ቃል አንድ ቃል ውሰዱ ቢባል ብዙ ጊዜ ይሄ ነው የሚነሳው አይደል? እግዚአብሔር ከእሱ ጋር ነበር፣ ምሕረትንም አበዛለት ይላል። ግብፅ ሲሄድ እግዚአብሔር ከእሱ ጋር ነበር ይላል። ወደ ጶጢፋራ ቤት ሲገባ እግዚአብሔር ከእሱ ጋር ነበር ይላል። ወደ ወህኒ ቤት ሲወርድ እግዚአብሔር ከእሱ ጋር ነበረ እና በሚሄድበት ሁሉ የሰራዊት ጌታ እግዚአብሔር ከእሱ ጋር እየሄደ፣ ይኸውልህ፣ የግብፅ አማልክት የሚባሉ የግብፅ አምላክ እግዚአብሔር አይደለም። ታውቃላችሁ፣ ጣዖታት ናቸው። እንደው እነኛ 10ሩ ተአምራት ተደርጓል። 10ሩ ተአምራት የእነሱ አማልክቶች ናቸው ነው የሚባለው። እነሱን ለመምታት ነው እግዚአብሔር ያደረገው። የፀሐይ አምላክ የሚሉት አለ፣ የእንቁራሪት አምላክ እንደዚህ የተለያዩ የሚጠሩ የአንበጣ አምላክ ምናምን የሚሉ አሉ። እና በእነሱ ተአምር የሰራው ራሱ እግዚአብሔር ያን ለማሳየት ነው የሚባል፣ ለመምታት ነው የሚባል። እና አማልክቶቻቸው እግዚአብሔር አይደለም፣ ግን እግዚአብሔር ባሪያው ከእሱ ጋር ስለነበር ግብፅ ወረደ። ደስ አይልም? ጶጢፋራ ቤት ገብቶ ባረከ ይላል። ጣዖታት የሚያመልኩ ሰዎች ቤት እኮ ነው። ለምን መሰለህ? ለምን መጣ እዚህ ብትለው ባሪያዬ አለ። ኢየሱስ ጌታ ነው። እግዚአብሔርን የሚጎትት ህይወት፣ እግዚአብሔርን ይዞ የሚንቀሳቀስ ህይወት እንዴት ደስ ይላል! አስበው፣ እግዚአብሔርን ይዘው የሚመጡ ሰዎች አሉ ወደ ቤት። እግዚአብሔር እነሱ በገቡበት እግዚአብሔር አብሮ የሚገባበት እንዴት ደስ ይላል! ኢየሱስ ይባረክ። አየህ፣ ለቅዱሳን ለዚህ ነው ክብር ስጡ የምንለው። አየህ፣ እግዚአብሔርን ይዘው እኮ ነው የሚመጡ። ቤት ሲመጡ ሰላም ለዚህ ቤት ሲሉ ሰላም እኮ ይዘው ይመጣል። እግዚአብሔር ይባረክ።
አሜን።
አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል። እና ዝም ብለህ አንዳንድ ሰው እንግድነት ቤቱ አንድ ሰው መጥቶ በመሄዱ ምክንያት ታሪካቸው ተቀይሮ ሊሄድ ይችላል። ለምን መሰለህ? እንግድነት ያለት የመጣው ሰው አብሮት ከጀርባው የሰራው ጌታ እግዚአብሔር ካለ ይሆናል። ደቡብ አካባቢ ደስ ይለኛል። ለእግዚአብሔር ሰዎች ያላቸው ክብር ቤቴ ናና አንዴ ገብተህ ውጣ ይላል። የሆነ የሚያውቁት ነገር አለ ማለት ግባና በቃ ቁጭ ብለህ እንደዚሁ ምንም አትብላ አትጠጣ፣ ቁጭ ብለህ ውጣ ይላል። አገልጋይ ሆኖ ሲሄድ ያውቃሉ ማለት ነው። አየህ አብሮ የሚገባው ያውቃሉ። አንድ ጊዜ አንዲት ሴት ጥበበኛ ነበረች አሉና በጥበቧ ምክንያት ስለታወቀች ንጉሱ ሊጎበኛት ፈለገ። Visit አረጋታለሁ አለ እና ተነገራት። ከዛ በፊት ግን ንጉስ ምን ላደርግልሽ ብሏል፣ ምን ላደርግልሽ ብሏል ተባለች። ማለት sorry፣ ሊጎበኛት አልፈለገም። ምን ላደርግልሽ በሏት ተብሎ እንዲጠየቅ ተነገረ። መጥቶ ጠየቋት። ምን ላድርግልሽ ብሏል ንጉስ ሲሏት፣ ምንም ነገር አልፈልግም፣ ብቻ አንተ አንድ ቤቴ መጥተህ ሂድ አለችው። ብቻ ጎብኘኝ ናና ሂድ አለችው። ሌላ ነገር ምንም አልፈልግም አለችው። እሺ ተብሎ ሲታይ ሰፈሯ ለመኪና መግቢያ የሌለው በጣም አሮጌ ሰፈር ስለነበር በአስቸኳይ ንጉሱ ለጉብኝት ስለሚመጣ አስፋልት እንዲገባ ገባ እና በአስቸኳይ ግሌደሩ ምኑ ሁሉ ነገር ታዞ መጥቶ በአንዴ በዶዘሩ በምኑ እየጠረጉ መንገድ በደንበኛ መንገድ ሰሩ። ከዛ የሚመጣበት ቤት ደግሞ ሲታይ የእሷ ቤት ጥሩ ቤት አለ። ስለዚህ በአስቸኳይ እንዲፈርስና በአዲስ መልክ እንዲሰራ ነው። ሁሉ ነገር አሳምረው ምን ብለው እሱ መጣ፣ ገብቶ ሄደ። እሷ ግን የሰፈሯም የእሷም ቤት ታሪክ ተቀይሮ ገባ። አንዴ ንጉሱ ከመጣ እሱ በመምጣቱ ምክንያት የሚደረግ ነገር አለ። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
ይሄ እኮ ትልቅ ምርቃት ነው። ታውቃላችሁ፣ እግዚአብሔር ከእናንተ ጋር ይሁን ማለት የመጨረሻ እኮ ትልቁ ምርቃት ነው።
አሜን።
ምን ትፈልጋለህ? እግዚአብሔር ከአንተ ጋር ይሁን ሲባል ፓኬጅ ነው።
አሜን።
አንድ ጊዜ እህቴ ፋዘሬ እኔን አንበረከከኝና ባረከኝ። ከዛ እሷን ደግሞ ጠራትና እግዚአብሔር ከአንቺ ጋር ይሁን አለ። እንዴ ለእሱ ያን ሁሉ ጸልዬ ለእኔ እንዴት አንድ ብቻ ነው አለችው። ስትለው አታውቂም ልጄ አላት። ሁሉንም ለአንቺ ነው የሰጠሁሽ። ገባ? ሁሉንም ለአንቺ ነው የሰጠሁሽ፣ አንቺ አላወቅሽም እንጂ ፓኬጁ ነው። እግዚአብሔር ከአንቺ ጋር ይሁን ማለት ሁሉም አለው አለ። እግዚአብሔር የተባረከ አለ። ጥበቃ ነው፣ እዛ ውስጥ ነው። Provision ነው፣ እዛ ውስጥ ነው። Guidance ነው፣ እዛ ውስጥ ነው። ሁሉም አለ። ፓኬጅ ነው። እግዚአብሔር ከአንተ ጋር ይሁን ከተባለ ሙሉ እንትን አላልከኝም አትበል። በቃ እሱ ጋር በቃ ሮሜ 8:31 ብዙ ጊዜ የምናውቀው ቃል አለ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ጥበቃው ነው የሚያሳየው። እግዚአብሔር ከኔ ጋር ከወጣ ማን ይችለኛል? እንዴ አይቻልም። እባክህ መጽሐፍ ቅዱስ ውስጥ ያሉ አባቶች ሁሉ የማሸነፋቸው ሚስጥር ልዩ ጀግኖች ስለሆኑ ይመስልሃል? በጦር የሰለጠኑ ስለሆኑ ይመስልሃል? ከማንም ይልቅ ጡንቻቸው የፈረጠመ ስለሆነ ይመስልሃል? አይደለም። የሰራዊት ጌታ እግዚአብሔር ከነሱ ጋር ስላለ፣ የፍጥረት ሁሉ ባለቤት፣ የፍጥረት ሁሉ ተቆጣጣሪ ጌታ ስላለ ነው። ታናናሹን አንስቶ ለክብር ያበቃል።
አሜን።
ስለዚህ በሕይወታችሁ ሰው በምታየው ሰዓት ለሁሉ ሰው እኩል ክብር ይኖራል። አንዴ I think ጥቂት ዓመታት በፊት እንደተናገርኩት አስባለሁ። አንድ ወጣት ጋዜጣ አዟሪ ነው እና ጋዜጣ የሚያዞረው ያው በውጭ ዓለም እያዞረ ይሸጣል እና ትንሽ ትርፍ ነው የሚያገኘው፣ ጥቂት ሳንቲሞች ነው በኋላ የሚተርፉት እና በዛም ደግሞ ትምህርት ቤት ይማራል። ሌላ ወላጅ የለውም፣ ራሱን ነው የሚያስተዳድረው። እና ከዕለታት አንድ ቀን ጋዜጣ አዙሮ የሚበላበት ገንዘብ የለውም። የነበረው 20 ሳንቲም ነው ምናምን ነበር። እና አንድ ቤት ሄዶ ዝም ብሎ አንኳኳ። ከዛ አንዲት ወጣት ከፈተች። አቤት አለችው። ውሃ ስጭኝ አላት። ርቦታል፣ ግን ምግብ ስጭኝ ዝም ብሎ ማለት በጣም ስለከበደው ውሃ ስጭኝ ሲላት ልጅቷ ፊቱን አየችና ገባችና ወተት በትልቅ ብርጭቆ አመጣችና ሰጠችው። በጣም ደስ አለው፣ ጠጣ እና እግዚአብሔር ይስጥልኝ፣ ግን ስንት ነው የምከፍለው አለ ሲላት፣ አይ እኛ እናታችን አንድ ትምህርት አስተምራናለች።
በምትሄዱበት ነገር ቦታ ሁሉ መልካም አድርጉ፣ ለዛም ደግሞ ክፍያ እንዳትቀበሉ ብላናለች አለች። እሺ አመሰግናለሁ፣ እግዚአብሔር ይስጥልኝ ብሎ ሄደ። ልጅቷን ማለት ተለቅ ያለች ያው ወጣት ናት፣ ከእሱ ግን ትንሽ በለጥ ትላለች እና አይቷት ነበር፣ በደንብ አስተውሏታል። ከረጅም ዓመት በኋላ እቺ ሴት ታማ ሆስፒታል ትሄዳለች። የታመመችው ህመም serious ነው። ከዛ ገባች። አንድ ሰው መጣ አያትና እንዲረዷት ዶክተሮች ሁሉ አዘዘ። በአስቸኳይ በፍጥነት እርዷት አለ። Surgery ተደረገች። የተሰራው ስራ በጣም ከባድ ስለነበር በጣም ብዙ ሺህ ዶላር ነው የሚጠየቀው። ምናልባትም በቀረው ዘመኗ ሰርታ ሁሉም አትከፍለው ነው። እና ተሰራላት፣ ምናምን ሁሉ ነገር አለ። ቅድሚያ ተሰጥቷት ነው፣ ሁሉ ነገር አልቋል። ከዛ ተሻላት፣ እያገገመች እንዴት ነሽ እያለ የሆነ ሰው ይመጣል፣ ይጠይቃታል። በመጨረሻ ቢሉ ሁሉ ተሰርቶ እሱ ጋር ሲመጣ አየውና እንዲህ የሚል ጽሑፍ ጻፈበት። ቢሉ ሁሉ ተከፍሏል፣ ያውም በአንድ ብርጭቆ ወተት ብሎ ፈረመበትና ቢሉን ለእሷ ሰጥቷት ሄደ። ያ ሰው ለካ ዶክተር የሆነው እሱ ነበር። አንድ ቀን የሰጠችው የብርጭቆ ወተት ታሪኳን የሚቀይረውን ስራ እንዲሰራ አድርጎታል። በጎነት ይከተልሃል ማለት ይሄ ነው። ማን ይሄ ተራ ሰው ነው። ጋዜጣ አዟሪ ደግሞ ምን ሰው ይጠቅማል እንዳይመስልህ፣ ነገ ማን እንደሚሆን አታውቅም። ወገኖቼ፣ የሰራዊት ጌታ እግዚአብሔር ከእናንተ ጋር ይሁን።
አሜን።
መዝሙረኛው መዝሙር 23ን ሲጽፍ፣ ያው መዝሙር 23ን ስለተማርን ብዙ እዛ ውስጥ አልገባም። ስለ እግዚአብሔር እረኝነት እየተናገረ መጣና በተለይ ቁጥር 4 ላይ በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም አለ። ለምን ስንለው አንተ ከኔ ጋር ነህ። Even though I walk through the valley of the shadow of death። ምን ማለት ነው ተባለ? በሞት ጥላ መካከል ማለት ሞት ያለበት ቦታ ማለት ነው። ይህ ጥላ አንተ ከሌለህ ጥላ ይኖራል አይደለም? ሞት አለ ማለት ነው። የሞት ሸለቆ ማለት ብዙዎችን የገደለ ማለት ነው። ብዙዎችን የሚያስፈራ ማለት ነው። በዛ ውስጥ ሲሄድ እኔ አልፈራም አለ ዳዊት። ለምን ስንለው አንተ ከኔ ጋር ነህ፣ ሞት የማትፈራ።
አሜን።
ኢየሱስ ይባረክ።
አሜን።
አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር ከእናንተ ጋር ይሁን።
አሜን።
በቃ እስከ ግባችሁ እስከ ፍጻሜያችሁ ትሄዳላችሁ። አንድ ነገር ግን ልንገራችሁ፣ እግዚአብሔር ከእናንተ ጋር ሲሆን በዘመናችሁ ሁሉ የእናንተ ፕሮግራም ሳይሆን የእግዚአብሔር ፕሮግራም ነው የሚሰራው። እና አንዳንዴ አእምሯችሁ ይጣላባችሁና እንደተተዋችሁ ይነግራችኋል። አትስሙት። የእናንተን አእምሮ ተዉት። ከእናንተ አእምሮ የሚበልጥ አእምሯችሁን የሰራ የሰራዊት ጌታ እግዚአብሔር እየመራችሁ ነው።
አሜን።
ኢየሱስ ጌታ ነው። እግዚአብሔር ከልባችን ይልቅ ትልቅ ነው የሚለው ቃል ብዙ ጊዜ ደስ ይለኛል። አንድ ሰው እግዚአብሔር ከልባችን ይልቅ ትልቅ ነው ማለት እኮ እኛ ከምናስበው ሀሳብ ይልቅ ማለት ነው። እኛ ይሆናል ከምንለው ይልቅ፣ እኛ ከምንገምተው ይልቅ እግዚአብሔር ከእኛ ጋር ሲሆን ደስ ይላል። መጽሐፍ ቅዱስ በሌላ በዚሁ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ለቆርኔሌዎስ family ጴጥሮስ ሲናገር እግዚአብሔር የናዝሬቱን ኢየሱስን እርሱንም መልካም እያደረገ አጋንንትንም እየተገዙለት እግዚአብሔር ከእርሱ ጋር ነበረ ይላል። እና ስለ ጌታ ደጋግሞ የተነገረው እግዚአብሔር ከእርሱ ጋር ነበር ይላል። ይኸው አየህ፣ አብሮ ያለው ሰው አቅሙ ካለ፣ ለምሳሌ አንድ በጣም ጡንቻ ያለው ግዙፍ ሰው አብሮ ሁል ጊዜ የሚሆን ቢሆን የዛ ሰው ጉልበት ያንተ ነው ማለት ነው። ምክንያቱም አንተን ላይ attack ሊያደርግ የሚመጣው ሁሉ የመቋቋም አቅም አለው፣ ይችላላ። ስለዚህ እግዚአብሔር ከአንተ ጋር ሲሆን ደግሞ የእግዚአብሔር ጉልበት ያንተ ይሆናል ማለት ነው። እዛ ውስጥ ተሸሽገሃል እና ሰይጣንም ክፉ ሰዎች ማንም አያስፈራም። ለዚህ ነው መዝሙረኛው በ46 ምዕራፍ 46 ከቁጥር 1 ጀምሮ አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ለምን ስንል ዝቅ ብለን እግዚአብሔር ከኛ ጋራ ነው ይላሉ። ምድርን ያህል ነገር የቆሙበት shake ቢያደርግ፣ የመሬት መንቀጥቀጥ ቢመጣ አንፈራም ነው። እንደውም ተሰምቶ የማያውቅ የመሬት መንቀጥቀጥ፣ ተራሮች እየተነቀሉ ባህር ቢገቡ እንኳን አንፈራም ነው። ለምንድን ነው ስንላቸው የምንኖረው በክንዱ ነው ነው። ኢየሱስ ጌታ ነው። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች አለ። መሬት ላይ አይደለም ያለ ነው እኛ። አማኝ ከሆንክ ነው ይሄ። ኢየሱስ ጌታ ነው። አማኝ ካልሆንክ መሬት ላይ ነው። ግን የሰራዊት ጌታ የእግዚአብሔር ክንዶች ለዘላለም የሚደግፉ ናቸው። ኢየሱስ ይባረክ። በሶስተኛ ደረጃ እስጢፋኖስ የነገረን እግዚአብሔር ሞገስና ጥበብን ሰጠው ይላል። ሃሌሉያ። በተለይ ዘፍጥረት 39 ቁጥር 21 ላይ፣ ቅድም ከነገርኳችሁ ሀሳብ ጋር የተያያዘ ሆኖ ግን 39:21 ላይ አንድ ቃል ተጠቅሷል። እግዚአብሔርም ከእርሱ ከዮሴፍ ጋር ነበር፣ በግዞት ቤት አለቃውም ፊት ሞገስ ሰጠው ይላል። ወህኒ ቤት አይገርምም? ወህኒ ቤት አሁን ቢያስፈታው ነው የሚቀለው ወይስ ሞገስ ሰጥቶት እዛው እስር ቤት ቢያቆየው ነው? Logical ስታስበው ቢፈታው ነው አይደል የሚሻለው? ግን እግዚአብሔር ጊዜ ያለው እባክህ እንዴት እንደሚያደርግ ያውቃል። ዮሴፍ የዛን ጊዜ ቢፈታ የት ይሄዳል? እስቲ አስቡ። ዘመድ እንኳን የለውም፣ ማደሪያ እንኳን የለውም። ታውቃላችሁ? አዎ፣ የመጣባቸው ሰዎች ተጣልተውታል። የት ሄደ? እግዚአብሔር እኮ እስር ቤት እንኳን ሲያስገባ በፕላን። እግዚአብሔር ይባረክ። ገባ? አሁን እስር ቤት ጥሩ ነገር አይመስልም አይደል? ግን እዛ እስር ቤት አለቃ ካደረገው ቢያንስ በስነ ስርዓት ይተኛል፣ በስነ ስርዓት ይበላል። አንዳንዴ አታውቀውም፣ መቆያ ይሆናል ወህኒ ቤቱ ራሱ። እና ወህኒ ቤት ባይገባ አንደኛ ከጠጅ አሳላፊው ጋር አይገናኝም። ወህኒ ቤት ባይገባ ብዙ ነገር አለ። ወህኒ ቤት ራሱ ታውቃለህ። ወህኒ ቤት ባይገባ ወደ prime minister ነቱ ለመነጠቅ ቦታው እዛ ነው። እና አንዳንዴ የምታልፍበትን መንገድ አትጥላው፣ ወደ ክብር የሚወስድ ጎዳና አለ። ሃሌሉያ። እና ሞገስና ጥበብን ሰጠው። እዚች ጋር አንዳንድ ነገር ልናገር። በተለይ ዘፍጥረት 41:38 ያው ከዮሴፍ ጋር የተያያዘ ስለሆነ ነው ይህችን ሀሳብ ልናገር ብዬ ነው። ዘፍጥረት 41:38 ላይ ምን የሚል ቃል አለ? ጶጢፋራ ፊት አመጡት። እንደምታውቁት ማን ነው? Sorry፣ ጶጢፋራ ንጉሱ ፊት አመጡት። ከዛ ያው የጠጅ አሳላፊው አስታውሶ ነው ያመጣው እንዲመጣ ምክንያት የሆነው። እሺ ህልምን አይቼ ነበር ሲለው ህልምን የሚፈታ መልአክ በሰማይ ነው አለው። ከዛ ነገረው፣ ሰማ። ዮሴፍ ሰማና ጾም ጸሎት ልግባ አላለም። ቆይ እስኪ ትንሽ ሄጄ ልቆይበት ምንም አላለም። እዛው ጋር ህልሙ እንዲህ ነው፣ ፍቺው እንዲህ ነው ብሎ ነው የተረጎመው። ከዛ አንድ ነገር ዮሴፍ የተናገረው ህልሙን ከፈታ በኋላ ህልሙን ፈቶ ዝም ብሎ አልተወውም፣ መፍትሄም ሰጥቷል። አሁን ሊደረግ የሚገባው በጥጋቡ ዘመን እህል አከማችተን የረሃቡን ዘመን እንለፍ የሚል solution የተናገረው ዮሴፍ ነው። ከዛ ይኸው ይሄንን ጥበብ ነው፣ አየህ፣ የእግዚአብሔር ጥበብ ነው። በጥበብ ሲናገር እግዚአብሔር ደግሞ በንጉሱ ፊት ሞገስ ሰጠው። ዮሴፍ ማን እንደሆነ background ይጠና አልተባለም። Imagine፣ አንደኛ ዕብራዊ ነው። ዕብራዊ ወይም እስራኤላዊ ግብፅ ሀገር ሄዶ ባለስልጣን ሊሆን አይደለም፣ ተራ ወታደር መሆን አይችልም። የሚገርም ነገር ነው። ወታደር መሆን አይችልም። ሁለተኛ ይሄ ሰው criminal record ያለው አይደል? የሰው ሚስት፣ የባለስልጣን ሚስት ደፍሮ ወህኒ ቤት ያለ ነው። ማን ያውቃል አይደል? ፋይሉ ቢገላበጥ እንደዛ ነው። ሶስተኛ የተማረ ሰው አይደለም። በብዙ መስፈርት ይሄ ሰው እንኳን ጠቅላይ ሚኒስትር ሊሆን ቅድም እንደነገርኳችሁ በግብፅ ሀገር ወታደር መሆን አይደለም ነዋሪ መሆን እንኳን አይችልም። Deport መደረግ ያለበት። ለምን? ወንጀለኛ ነው። የሰራዊት ጌታ እግዚአብሔር ከመጣ ግን ታሪክ አይጠናም። አየህ፣ አየውና ሞገስ ስላለው የእግዚአብሔር ክብር ላዩ ላይ ስለሆነ ንጉሱ ወደ ሚኒስትሮቹ ዞር ብሎ መኳንንቶቹን ዞር ብሎ ከዚህ የተሻለ ሰው ለመሆኑ ከየት ይመጣል አላቸው። ኢየሱስ ጌታ ነው።
አሜን።
ለመሆኑ ከዚህ የተሻለ ሰው ማንን እናገኛለን? ማንም ሲባል አንተ ነህ እንግዲህ ብሎ ቀለበቱን ሰጠው።
የጣቱን ቀለበት፣ ይሄንን ብዙ ጊዜ እንላለን። የጣት ቀለበት ሲባል እኛ ዛሬ እንደምናደርገው ማጌጫ እንዳይመስል። የጣቱ ቀለበት ማለት በዛ ዘመን የነበሩ ነገስታት stamp ነው። አንድ ጽሑፍ ጽፈው እሱን ቀለበት ቀለም ነክረው ነው የሚገጩት። ያ ማለት እሳቸው ፈርመውበታል ንጉሱ ማለት ነው። ስለዚህ እሱ አድርገው ማለት ዮሴፍ ንጉሱ ፈረመው አንድ ነው። አየህ፣ የሰራዊት ጌታ እግዚአብሔር ሞገስ ሲሰጥ የተዘጋው በር ይከፈታል፣ ግድግዳው በር ይሆናል። ለሌሎች ሰዎች የማይገባ ሂሳብ ቢሰሩ ከዚህ በፊትም ከዚህ በኋላ ሆኖ የማያውቅ ለአንተ ይሆናል። ለምን ካልከኝ ሞገስ ነው። ኢየሱስ የተባረከ ይሁን። ሞገስ ቀላል ነገር እንዳይመስል። ዘፍጥረት 6:8 ላይ ስታይ ኖህም በእግዚአብሔር ፊት ሞገስ አገኘ የሚል ቃል ታያለህ። አየህ፣ ምድርን እንዳያጠፋ የሚከለክል ነገር በኖህ ላይ ተቀምጦ ነበር። ሞገስ ስላለው ነው እንጂ ምናልባት ዛሬ የሰው ልጅ የሚባል አይኖርም ነበር አይደል? ኖህን ግን ሲያየው እግዚአብሔር አለው አንተን አልነካም አለው፣ ሞገስ አለብህ አለው። ከዚህ የተነሳ ለሁላችንም ዘር መቆጠሪያ እሱ ሆኗል። ትውልድ እንዳይጠፋ ቃል ኪዳን እንዲገባ እግዚአብሔር ያደረገው ያ የሞገስ ኃይል ነው። እንግዲህ መጽሐፍ ቅዱስ ውስጥ ብዙ ስለ ሞገስ ተነግሯል። እዛ ውስጥ ሰፊ ትንታኔ መስጠት አይኖርብኝም። የተወሰነ ነገር ካየን በቂ ነው። ሌሎች እነ ሳሙኤልን ስታዩ በሞገስ እንዳደጉ ይናገራል። እነ ሙሴ ስታዩ ሞገስ በፊት ካገኘው ክብርህን አሳየኝ ብለው ሲጠይቁት ታያላችሁ። እና ብዙ የእግዚአብሔር ሰዎች የእግዚአብሔር ሞገስ ከነሱ ጋር ስለሆነ ነው የማይቻለው ነገር የለም። አስቴርን ተመልክቷል። ማንም የማያውቃት አንዲት ምስኪን ሴት፣ እናትና አባት የሌላት፣ አጎቷ ያሳደጋት ሴት ናት። ግን ስንት የሚያማምሩ መጥተው እሷ ጋር ሞገስ ስለነበር እግዚአብሔር አስበልጧታል። ኢየሱስ ይባረክ። እና የእግዚአብሔር ሞገስ ከኛ ጋር ከሆነ አሸናፊ እንደምንሆን ነግሮናል። ወደ መጨረሻ ስንመጣ እግዚአብሔር ዮሴፍን በባዕድ ምድር ሾመው ይላል። ያው እስጢፋኖስ የነገረን ይሄ። እግዚአብሔር ሊያከብር ከወደደ ማንንም ያከብራል። በየትኛውም ቦታ ያከብራል። አይገርማችሁ? በየትኛውም ስፍራ እግዚአብሔር ማክበር ይችላል። ዮሴፍ ራሱ ተናግሯል። ዘፍጥረት 41 51 እና 52 ላይ ስታነቡ እግዚአብሔር መከራዬንና የአባቴን ቤት አስረሳኝ ሲል ምናሴ አለው ይላል የመጀመሪያ ልጁ። ሁለተኛው ልጁ ደግሞ እግዚአብሔር በመከራዬ ሀገር አፈራኝ አለው ይላል እና ኤፍሬም። ለልጆቹ እንኳን ስም ያወጣላቸው ካለፈበት የህይወት ጎዳና ነበር። ወገኖቼ አንድ ነገር ልንገራችሁና እዚህ ላይ ወደ መጨረሱ ላምጣ። እግዚአብሔር ብቻ ያከብራል። አሜን ይባላል። እርዳታ ሳይፈልግ። አንዳንዴ እንሳሳታለን፣ ታውቃላችሁ። የሆነ ሰው ተጠቅሞ ምናምን እንዳይመስል፣ እግዚአብሔር ሊያከብር ከሆነ ብቻው ነው። ሰው ሳይጠቀም ያከብራል።
አሜን።
ኢየሱስ ጌታ። አንድ ሰው አስነሳልኝ ብለህ ሊሰራ ይችላል። አይሰራም ማለት ነው። ግን ሰው ባይነሳልህ እሱ ከተነሳልህ ይበቃል።
አሜን።
ብቻውን ዮሴፍን እስቲ አሁን ምንድን ነው ሰው የተነሳለት ንገረኝ። አንድ እንኳን የተማመነበት ጠጅ አሳላፊ ረሳው አይደል እንዴ የሚለው። ግን እግዚአብሔር ልክ ከማደሪያው ሲነቃ፣ ጊዜው ሲደርስ፣ ሰዓቱ ሲሞላ አስቸኮሉት የሚል ቃል ተጽፏል። ከወህኒ ቤት አጣደፉት። እንዳይመስል የዘገየኸው ተረስተሃል። የሚጠበቅብህ የህይወት ድርሻና ሰዓትና ጊዜው እስኪሞላ። እግዚአብሔር በፕሮግራም ይሰራል። ወንድሜ፣ እንደ ሰው ጭንቅላት አስበህ አሜሪካን ሀገር ያለውን ክርስቲያን እየሰራ አፍሪካ ደግሞ እየሄደ የሚሰራ እንዳይመስል፣ ወይ ደግሞ Europe ካናዳ ደግሞ ተራው አልደረሰ መስሎ እንዳይሆን፣ እንደዛ ብሎ ነገር የለም። እግዚአብሔር በሰከንዶች ውስጥ በዓለም ላይ ያለውን ነገር ሁሉ ይቆጣጠራል።
አሜን አሜን።
አይደለም? ኢየሱስ ይባላል።
አሜን።
ስለዚህ መከራዎቻችሁን የሚያስረሳ አምላክ ነው።
አሜን።
ኢየሱስን ልኮልሃል። ኢየሱስ በቃ ሁሉን የተካ። አየህ፣ ጌታ ከኛ ጋር ነው። በቃ እግዚአብሔር ከኛ ጋር ነው ስንል ኢየሱስ አለ፣ ያከብራል።
አሜን።
በድቅድቅ ጨለማ ውስጥ ያይሃል። ሰዎች ባያዩ ያይሃል፣ ይረዳሃል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖቼ እግዚአብሔር በባዕድ ምድር የሚያከብር አምላክ ነው።
አሜን።
እዛ ውስጥ ሰፊ ነገር መናገር ይቻላል። ብዙ ሰዎችን በመጽሐፍ ቅዱስ ስታዩ በራሳቸው አቅም የሌላቸው qualified ያልሆኑ ሰዎችን እግዚአብሔር አክብሯል።
እነ ዳዊትን ከእረኝነት አንስቶ ንጉሥ አድርጓል። ይሆናል። It make sense አይደለም? አይመስልም። የሚሆን ነገር ነው። እረኛ ወታደር ሆነ የሚባል ራሱ ያስገርማል። እና የሀገሪቱ ሄዳ ራስ መሪ አንተም አታወጣው እናንተም አታገባው አይገባም አይወጣም አለ ንጉሥ አለ። አሞጽን ዋርካ ለቃሚና ላም ጠባቂ ነቢይ ያደረገው ይችላል። ሂሳብ ሰርተህ የኔ የኔ አትበል። የሰራዊት ጌታ እግዚአብሔር ካለ full ነው።
አሜን አሜን።
ያንተ resume አይጠየቅም። የሰራዊት ጌታ እግዚአብሔር የእሱ ይገባል። እሱን ደግሞ የሚወዳደረው ስለሌለ አንደኛ ኢየሱስ ይባረክ። እንጸልያለን።